ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ በጠዋት ስራ እንደወጣው ገና አሁን እየገባው ነውና አሁን ባለሁበት ሰዓት በኢትዮጵያ ሰዓት አቆጣጠር ከቀኑ 12 ሰዓት ነው። ወደ ቤት እየሄድኩ ነበርና የሆነ ሀሳብ፣ ለምን እንደሆነ አላውቅም፣ የሆነ ሀሳብ ጭንቅላቴ ላይ መጣ። ያ ሀሳብ ደግሞ ምንድነው? እስኪ ለባለቤቴ አበባ ይዤላት ልሄድና ምን አይነት ስሜት ይሰማታል? ያው ብዙ ጊዜ እንደሚታወቀው እኛ ወንዶች ለሚስቶቻችን አበባ ስጦታ አንሰጥም ማለት አይደለም። ግን እንዲሁ ዛሬ ስራ ነው የዋልኩት፣ ከስራ እየተመለስኩ ነው። አበባ ይዤ ልግባና እንዳው እሷም እየመጣሁ ነው ምናምን አላትም። Just ቤት ስደርስ ግን በሩን ክፈችልኝ እላታለሁ። ያንን አበባ ስሰጣት ምን አይነት ስሜት ይሰማታል? Really ሴቶች ለኛ ቀላል በሚመስሉን ነገሮች ለነሱ በጣም የሚያስደስቷቸው ነገሮች አሉና እስኪ እንደው አበባ እስኪ ገዝቼላት ልሂድ ብዬ አሰብኩኝ። እግዚአብሔር ምስክሬ ነው። እቤት ልደርስ 3 ደቂቃ ነበር የቀረኝ። ሄድኩኝና ተመልሼ እንደገና 8 ደቂቃ ወደ ኋላ ተመለስኩ፣ flower ለመግዛት ማለት ነው። So አብረን flower ኡን እንገዛለን። ከዛ ተመልሰን ደግሞ flower ኡን ስንሰጣት ምን አይነት ስሜት ይሰማታል የሚለውን አብረን የምናየው ይሆናል። ወንዶች እንግዲህ የሚስቶቻችን ስሜት እናጠናለን። Like እያደረጋችሁ። አበባውን የምንገዛበት ቤት እዚህ ነው። Guys፣ ዝም ብዬ ሳስበው አበባውን ለመያዝ አይመችም። በዚህ አበባ ይዤ፣ በዚህ ሞባይል ይዤ፣ እንደገና ደግሞ በዚህ እንጀራ አለ ምናምን። ስለዚህ ያለኝ አማራጭ እዚህ ውጭ ላይ ሆኜ እቃ እንድትቀበለኝ መደወል ነው። ስለዚህ አብረን እንደውላታለን ማለት ነው። Okay፣ ኡም ሮቤል። የሮቤል ሸጋ እናት፣ የኔ ሸጋ ሚስት፣ ነይማ ነይ፣ ዕቃ ተቀበይኝ። ቶሎ በይ፣ ቶሎ በይ፣ ፍጠኝ። በላይ በኩል ነው ያለሁት። እሺ፣ ዞር ስትይ ማለት ነው። አሁን ስትመጣ ልደብቀው መጀመሪያ ላይ ነው ዕቃ ልስጣት ወይስ እንጀራ ምናምን really እስኪ ስሜቷን እናያለን። እንግዲህ ስትመጣ በዚች ነው ብቅ የምትለው። በውጭ ስለማይታይ መስታወቱ ውስጥ ሆኜ ቀርጻታለሁ ማለት ነው። ሴቶች እንግዲህ ቤት ስትሆኑ ምን አይነት ልብስ እንደምትለብሱ አላውቅም። ቀረች እኮ። ሌላ ነው የማይረባ እዚህ ጋር መጥቶ ይገተራል እንደ መኪናው፣ በእናታችሁ ሲያስጠላ። ምን አባቱ አስቦ ነው እዚህ መጥቶ? ምን አይነት ነው ይሄ? እግዚአብሔር። መጣችላችሁ። የሮቤል ሸጋ እናት፣ እንዴት ነሽ? አማን ነው። Surprise! ወደድሽው?
በስመ አብ፣ ልቤ ትን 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 አለ።
ቁም ነገር፣ ቁም ነገር ሳትዋሺ። So
መንፈስ ያድሳል ሽታው ራሱ።
ሴቶች ምን አይነት ስሜት ይሰማችኋል እንደዚህ የሆነ?
ያላገባችሁ አግቡ። ሴቶች እንደራሴ ይሆናል አይደል? ልብህ ምቱ ይጨምራል። አመሰግናለሁ የኔ ውድ ባል።
Bye።
እናንተም ደግሞ አግቡ፣ እንደዚህ እንዲሰጣችሁ።
ይገባሻል። መልካም ምሽት። Bye bye።
እና ልሳምህ እንጂ። አመሰግናለሁ፣ ወድሃለሁ።
Bye። እኔም ወድሻለሁ።
የልጅ አባት፣ ውዱ ባሌ፣ አሳፈርከኝ፣ ታሽኮረም።
እንግዲህ እንደዚህ ደስ ሲላችሁ ሚስቶቻችን ደስ ይለናል።